ዛሬ እንግዲህ እነ አብርሽ የሰርጋቸውን ነገር ተወያይተውበታል ማለት ነው። አንደኛ ሚዜ ማን ነው? ይገርማል የእውነት። ለማንኛውም ዛሬ የትኬት ብር ማክ እንደሚችል ተናግሯል ማለት ነው። በጣም ደስ ይላል። እንዲሁም ሙቤ መልካም ሰው እንግዲህ እንደምታውት ዛሬ ወደ ቡታጀራ ሊሄድ ነው። እግዚአብሔር አምላክ በሰላም ያስገባህ እናንተ ጋር። ነገር ግን ተመልሶ ይመጣል። የእነኝህንም አንዳንድ የምነግራችሁ ይሆናል። ቪዲዮውን እስከ መጨረሻው ድረስ ተከታታዩ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናቸው? ከኔ ፈጣሪ ይመስገን በጣም ደህና ነኝ። ደህሞኛል፣ ስራ ላይ ነኝ እና ዛሬ እንግዲህ ሐሙስ ያው እንግዲህ ያለብኝ ማለት ነው። ሲቀጥል እንግዲህ ዛሬ እንዳያችሁት እነ አብርሽ እነ ማክ እነ ብሩኬ እነ ሀሰን በቃ የእውነት እነ አብርሽ ቤት ዛሬ አሪፍ አሪፍ ውይይቶችን ተወያይተዋል ማለት ነው። በጣም ደስ ይላል። እንዳያችሁት ማን ነው ሚዜ የሚያደርገኝ ማን ነው አንደኛ ሚዜ እያሉ ሰርጋቸው ከ4 ወር በኋላ ነው የአብርሽና የሩታ ማለት ነው። ነገር ግን እየሳቁ ነው። እውነት ይሁን ውሸት አናቅም። ከ5 ወር ነበረ ያሉት፣ አሁን ከ5 ደግሞ ወደ 4 እየተሸጋገሩ ነው። እንግዲህ እናያለን። እግዚአብሔር አምላክ ሁላችንም ለማየት ያብቃን ማለት ነው። እና የእውነትና አብርሽዬ የእውነት ከሆነ በጣም ነው ደስ የሚለው። ሰርጋቸው ደግሞ ዱባይ ነው። 12 ሚዜ ያለኝ አለ ማክ። እንደሚለው ደግሞ አንደኛ ሚዜ ማን ነው? አንደኛ መሆን ያለበት ማን ነው እያለ ነው ማክ። እኔ ለአራት ሰዎች ትኬት እቆርጣለሁኝ፣ 160,000 ይሁን ምናምን ችግር የለብኝም እቆርጣለሁ ብሏል። ብቻ ግን አንደኛ ሚዜ መሆን እፈልጋለሁ እያለ ነው። እንግዲህ ማክ አንደኛ ሚዜ ከሆነ ምን ችግር አለው? አድርገው አብርሽ እንደ እሱ እኮ ማለት ምርጥ ወንድምህ ነው ማለት ነው። ስለዚህ ሮታዬ ደግሞ ምርጥ እህቴ ነች፣ እሷ ስትከፋ ምንም ሆነ ምን ማየት አልፈልግም ብሏል። እንግዲህ ብሩኬ እንትና ማክ ማለት ነው። የእውነት በጣም መልካም ሰው ነው። በጣም ደስ ይላል። እንግዲህ እውነታችሁ ከሆነ እንግዲህ ሀሳባችሁን እግዚአብሔር አምላክ ያሳካው። እንግዲህ ሰርጋችሁም ደግሞ ዱባይ ከሆነ የእውነት በጣም ነው ደስ የሚለው። እንግዲህ 12 ሚዜ ነው የማደርገው ብሏል አብርሽ። ሩታዬስ ታዲያ ሩታ ታዲያ ስንት አላት ማለት አንተ 12 ተያዘ ሩታ ምንም አያስፈልጋት እንዴ? ሴት አብራት የምትሆን እኮ ግዴታ ሩታዬ ያስፈልጋታል ማለት ነው። እና እንግዲህ ለማንኛውም የእውነት እግዚአብሔር ሀሳባችሁን ሁሉ ያሳካላችሁ ብዬ ነው የማስበው ማለት ነው። እንግዲህ እነ ብሩኬም በጣም እነሱ ራሱ በጣም ሚዜ ናቸው። በዛ እድል እንሞክርም ብለው ነበር በትኬት ምናምን ወይም እናርግ በሎተሪ ብለው ነበር። ላ ሙቤን እዚህ ሙቤ እድለኛ ነው ይወጣበታል፣ ሙቤን አናስገባም አላለም ሀሰን። ሙቤ እኮ ማለት ጥሩ ሰው፣ መልካም ሰው፣ የሰው ደስታ የሚያስደስተው፣ ለራሴ የማይል ሰው፣ ጥሩ ሰው ስለሆነ እድሉም ሁሉም ነገር ያምርለታል ማለት ነው። በቃ ለሰው ደግ የሚያስብ ነገር ሁሉ ነገር ይወጣለታል ማለት ነው። ስለዚህ እሱ ደግሞ በጣም ምስኪን ሰው ነው። በጣም ነው የሚያሳዝነው የእውነት እኔ እንጃ፣ እኔ ራሱ ሳየው ራሱ በጣም ያሳዝነኛል። ለምን እንደሆነ አላውቅም። እናቱ ራሱ በጣም ነው የምታሳዝነው። የእናቱ ራሱ ፈገግታ እንደምታዋት በጣም ነው ደስ የምትለው ማለት ነው። ስለዚህ የእውነት እናትህንም እድሜ ጤና ይስጥልህ። በዙ ታነሳኋት አይቀር ማለት ነው ሙብዬ መልካም ሰው። ስለዚህ እንግዲህ የእነ አብርሽ ሰርግ ወደፊት ልናየው ይገባል ማለት ነው። ለማየትም እግዚአብሔር አምላክ ያሳካልን። እንግዲህ አሁን ነሐሴ ነው። አሁን ምንድን ነው? ሐምሌ ነው መሰለኝ፣ ሐምሌ ነው። አሁን ሐምሌ ነው። ሐምሌ 11 ነው ዛሬ። ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት ማለት ነው። ጥቅምት አካባቢ ላይ ምናምን ያው ዱባይ የሆነ ሰርጋቸው። የእውነት እውነታቸውን ከሆነ በጣም ነው ደስ የሚለው። ውሸታቸውንም ከሆነ እንግዲህ ምንም ማድረግ አይቻልም። ብቻ ግን እግዚአብሔር አምላክ ያሳካው ማለት ነው። ሲቀጥል እንግዲህ ዛሬ ሙቪ እንዳያችሁት ሀይሚ እንዲሁም ስሙ ኤፍሬም አብርሽ ሆነው ሸኝተውታል ማለት ነው። የእውነት በጣም ነው ደስ የሚለው። ነገር ግን እንትና ሙቪ የመጣበት አዲስ አበባ ለስራ ፍለጋ ነበር። ስራውም ደግሞ ተገኝቶለታል። እንኳን ደስ አለህ ሙቪ ማለት ነው። እንደዚህ ስራዎችን ፈልገህ የእውነት በማግኘት በጣም ደስ ይሆናል። አሁን እዛ ሄጄ የማስተካከላቸው ነገሮች አሉ፣ ቡታጀራ ሄጄ እመለሳለሁ እያለ ነው። ሀይሚዬን ደግሞ ትንሽ ብትቆይ እዚሁ ክረምትን ብንቆይ እዛ ሄደሽ ማንም የለሽም፣ ሁላችንም እዚህ ነን፣ እነ ሀሰን እነ ብሩኬ ሁሉም ሰው እዚህ ስለመጣ እና አንቺም እዚሁ ብትሆኝ ጥሩ ነው ብሏል። እና እሷ ደግሞ 4 ወር ይቀረኛል ውጤት ምናምን የ12ኛ ክፍል እስከሚመጣ ምናምን ብላለች። እንግዲህ ያንን ወደፊት ልናየው ይገባል ብላለች። አሁን ለማንኛውም ሄደን እዛ አይተን ነው ብላለች። አንተ ስትመለስ ደግሞ እኔ ያው መሄድ አይቀርም ብላለች። እንግዲህ ራሳችሁ ታውቃላችሁ ይሄንንም ዋናው ነገር እናንተ ተስማምታችሁ መኖራችሁ ብቻ ነው የሚፈቀደው ማለት ነው። እና ሙብዬ እንግዲህ ዛሬ በሰላም እናትህ ጋር ገብተህ በሰላም ደግሞ ወደ ጓደኞች ፈጣሪ አምላክ ይመልስህ ማለት ነው። የሆነ በጣም የሚያሳዝን ልጅ ነው። አግዙት፣ ደምሩት። ቅንነት ለራስ ነው። ቪዲዮውን እውለት አይከፈልበትም። የእውነት ይሄ ልጅ ሰርቶ ይለወጥ። አሁን ደግሞ እንግዲህ ስራው ተገኝቶለታል። ዩቱብም ደግሞ ተሰራ፣ ትንሽ የሆነ ገንዘብ ቢከፍለው የእውነት ደስ ይላል። ስለዚህ አግዙት። Like አርጉለት፣ ቪዲዮውን አጫውቱ፣ በሩለት፣ አይከፈልበትም። የእውነት በጣም ደስ የሚል ሰውና የሚያሳዝን አንጀት የሚበላ ነው። ለምን እንደሆነ አላውቅም። በቃ መጀመሪያ ሳየው ተና አብርሽ ጋር ራሱ በጣም ያሳዝነኛል ማለት ነው። ስለዚህ ሁላችሁም አግዙት፣ እናግዘው ማለት ነው። እና እንጃ እንዲሁ ለምን እንደሆነ አላውቅም። ማርያምን ያሳዝነኛል ማለት ነው ባጭሩ። በቃ እና አብርሽ ያሉ ሩታ እነሱ ሳይሆን በቃ ሙቪ በጣም ያሳዝነኛል። ምንም ምንም ነገር ሆኖ አይደለም፣ በስ ግን ሳየው በጣም ያሳዝነኛል። ለምን እንደሆነ አላውቅም። እና ለማንኛውም ሙቪ እንግዲህ እግዚአብሔር አምላክ ይከተልህ። በጣም መልካም ሰው ነው። እና አብርሽዬም እንግዲህ ዛሬ አሪፍ ምሳ ጋብዘዋቸዋል። ማክ እኮ ወሬውን እያወራ እያለ፣ አይ ወሬው እኮ እየተወራ እያለ እንትን እያላችሁ ነው ያለው። ስለዚህ እርቦናል፣ ይቺ ነገር እንዳትረሳሳ ምሳችንን ጋብዙን አለ እኮ። እና አብርሽ እና ሩታዬ እንግዲህ ጋብዘዋቸዋል። በጣም ደስ ይላል። ደግሞ ከዚህ ቀጥሎ እነ ሶፊ ቤት እንሄዳለን ብለዋል። እነ ሶፊም ደግሞ ትጋብዛችኋለች ማለት ነው። እንግዲህ ችግር የለውም። ለማንኛውም እናንተ በቃ በዙረት ሊሆንላችሁ ነው ማለት ነው። በዙረት እንጨርሰው ብላችኋል። ደስ ይላል። ይመቻችሁ። የሆነ በጣም ነው ደስ የምትሉ፣ በጣም ፍቅር አላችሁ፣ በጣም አንድነት አላችሁ። በጣም ነው እናንተ ላያችሁ ሰው ከእናንተ ብዙ ትምህርቶችን መውሰድ ይችላል። ምንም አይነት ነገር የሌለባችሁ፣ ዘረኝነት የሌለባችሁ፣ ደስ የምትሉ፣ አንድ ሆናችሁ የምትዋደዱ ናችሁ ማለት ነው። ስለዚህ እግዚአብሔር ሁላችሁንም ይጨምርላችሁ ቡታጃሮች ማለት ነው። እና ሌላ እንግዲህ አዲስ ነገር ይሄ ነበረ። እነ ብሩኬ እንግዲህ ይመቻችሁ ማለት ነው። ብሩኬ እንግዲህ ብሩኬና ሀይሚ እንግዲህ ወይ ነገ ይገናኛሉ ብዬ ተስፋ አለኝ። ብሩኬና ሀይሚ ያልተገናኛችሁበት ምክንያት እኔ እንጃ። እና አብርሽ ቤት ግን እንዴት እንትናን ይሄም እንትናን ማለት ነው ለምን አላገኛችኋትም? የከዲያን ኤፍሬምም ብቅም አላለ ካሜራ ላይ፣ እንዲሁም ሀይሚ ብቅ አላለችም ካሜራ ላይ። እና አብርሽ ቤት ሄዳችሁ ለምን እነሱ የት ሄደው ነው ማለት ይሄ እንጃ የት እንደሄዱ ወይ ቪዲዮ ሊሰሩ ወጥተው ይሆናል፣ እንዴት እንዲሆን አላውቅም። እንግዲህ ካሜራውን ዝጋና የሆዲ ሆዲያችንን እናውራ ብለዋል። የሆዲ ሆዲያቸውን ያወሩ፣ ሌላውን ተውት። እና እንግዲህ አብርሽና ሩታ እየሰርጋችሁን እንግዲህ እግዚአብሔር አምላክ አሳክቶት ለማየት ያብቃን ማለት ነው። ሙብዬም እንግዲህ መልካም ጉዞ። ሁላችሁንም እንወዳችኋለን፣ እናከብራችኋለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ ውዶቼ። ኢትዮጵያ ሰላም ስትሆን ነው እኛም ሰላም የምንሆነው። እና አጠር ያለች ቪዲዮ ላይ ትበቃኛለች። እወዳችኋለሁ፣ አከብራችኋለሁ። ከኔም በላይ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። እኔንም ላበረታታችሁኝ የሆነ ቃላት የለኝም፣ ከልቤ ነው ማመሰግናችሁ። እና እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እንግዲህ ነገ ደግሞ በአዲስ ነገር እንመጣለን ብዬ አስባለሁኝ። መልካምና ሰላምን ተመኝቼላችኋለሁ። ሁላችሁም ለኢትዮጵያ ሀገራችን ጸልሉ ውዶቼ። Bye bye። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። በጣም ነው የምወዳችሁ። እኔንም ላበረታታችሁ።